እንዴት ናችሁ? ቃል ኪዳን ነኝ። ከ2030 ጋር ናችሁ። የወደፊት ሰዓታችን ላይ ነን። ባለፈው ሳምንት በወደፊት ሰዓታችን ቤተልሔምን ይዘን ሼፍ ሄኖክ ጋር ሄደን በጣም ቆንጆ ቆይታ ነበረ ያደረግነው። በዚህ ሳምንትም አንድ እንግዳ ይዤላችሁ መጥቻለሁ። ምን መሆን ነው የሚፈልገው? ማንን ነው ማግኘት የሚፈልገው? ከፕሮግራሙ ታዩታላችሁ። ከዛ በፊት ግን ከእሱ ጋር የነበረኝን ቆይታ ተመልከቱ። እኔ እሱን ላገኘው ልሄድ ነው። ጊዜ እንዴት ነህ? ሰላም ነው? እንዴት ነህ? አለሁ። ደርሼብሃለሁ ወይስ ደርሼብሃለሁ? ለነገሩ እኔም መንገድ ላይ ትንሽ እያሟሟኩ እየሰራሁ ነው የመጣሁት። እዚህም አብረን እንሰራለን። ዛሬ እንግዲህ የ2030 እንግዳችን ነህ። አንዳንድ ሀሳቦችን እናነሳለን፣ በዛው እንሰራለን።
ትንሽ እግራችን ከፍ ማለት
ኢትዮጵያዊ ሴንግዝ ይሉሃል አይደለ? ለምንድን ነው?
ያው እኔም እንደሱ ወፍራም ስለሆንኩ ለዛ እንደዛ የሚሉ።
የተለያዩ ማስታወቂያዎችን ስትሰራ ያለው ምን ላይ ነው ያለኸው?
አሁን የምሰራቸው ማስታወቂያዎች እንደ ምግብ ቤቶች መሰል፣ ያው እንደ ዳቦ አይነቶች ቤቶች ማለት ነው። እንደነዚህ አይነት ነገሮች ነው የምሰራው።
ከዛ ውጪስ እንዴት ነው ጊዜህን የምታሳልፈው?
ጊዜ የማሳልፈው በስፖርት ነው። ከቤተሰቦቼ ጋር በሞ እንደዚህ ነው የማሳልፈው።
እንግዲህ ስፖርትህንም እንዳላቋርጥህ እየተንቀሳቀስን ደግሞ እናውራ።
እሺ።
እሺ። እዚህ ነው ሁሌ ስፖርት የምትሰራው? የት የት ነው ስፖርት የምትሰራው?
ስፖርት የምሰራው በቤት ነበረ። ያው በራሴ ነበር የምንቀሳቀሰው። Aerobics ነኮችን የምሰራው፣ ለምሳሌ እንደ sit-up፣ ቁጭ ብድግ፣ ያው እንደ ሩጫ አይነቶች ነኝ ነበር የምሰራው።
በዛች ዘፈን ነው ብዙዎቻችን የምናውቅህና ትንሽ በልልንና በዛው ለስፖርቱ ማሟሟቂያ ይሆነናል።
እንስራት። እሺ። እንጀምራ።
እንጀምር። እሺ።
እኔ ልስራ።
እሺ፣ እንግዲህ አንተ ነበርክ እንደውም ደከመኝ። ይሄ ውፍረቱን እስቲ ወደኋላ መልሰንና በደንብ ንገረን። መቼ ነው የጀመረው? ከድሮ ጀምሮ ነው? እስከ ጊዜ በኋላ
ውፍረት ከልጅነት ነው። ያው ተፈጥሮ ነው፣ ከእግዚአብሔር ጸጋ ስጦታ ነው። ያው እኔ በእጅ የሰራሁት አይደለም።
ትንሽ ደግሞ ሀሳብህን ሰብሰብ አድርገህ እንድታወራኝ ቁጭ ስለምናወራ ደስ ይለኛል።
እሺ።
እስቲ ምንድን ነው አሁን ጊዜ የሚከብዱ ነገሮች ምንድን ናቸው? የሚፈትኑ ነገሮች?
ከውፍረቴ ጋር አሁን ተያይዞ የሚከብዱ ነገሮች አሉ። Class ውስጥ ስማር እንቅልፍ ይዘኛል እና በቃ ቁጭ ብዬ ከተማሪ እኩል ለመማር በጣም ይከብደኛል። Class አቁሜያለሁ። ለምን ያቆምኩበት ምክንያት በእንቅልፉ ምክንያት ነው። በጣም ድክም ይለኛል፣ ስልችት የሚለኝበት ጊዜ አለ።
ከሌሎች ሰዎችስ የምታገኘው አስተያየት ምን ይመስላል? በዙሪያ ያሉ ጓደኞች፣ መንገድ ላይ የሚያዩ ሰዎች ምን ይላሉ?
ሰው ትኩር ብሎ ነው የሚያይ። ያው አንዳንዱ ሰው እንዲህ የስፖርት ስራ እንዲያርግ ምናምን ይለኛል። አንዳንዱ ደግሞ ያው መጥፎ ነገር የሚናገርም አለ።
ስንት ኪሎ ነህ አሁን?
አሁን ከዚህ በፊት እስከ 186 ኪሎ ተጉዤ ነበረ። ከዛም ቀንሼ መጥቻለሁ። አሁን ወደ 150 ኪሎ መጥቻለሁ።
30 ምናምን ኪሎ ቀንሰሃል ራስህ ሰርተህ ማለት ነው። ልብስስ አሁን እንደው የምትለብሳቸው ልብሶች size ኣቸው በጣም ሰፋፊ ናቸው። ቤተሰብ አሁን ወንድሞች ምናምን ለክተውት ያውቃሉ?
አንድ ሱሪ ነበረኝና ትልቅ የሆነ ሰፊ ነበር። ለሶስት ሆኖ ገብቶበታል። ያው ልክ ሊያው check አድርገው ለሶስት ሆኖ ገብቶበታል።
ስንት ኪሎ ሆነህ ነው ራስህን ማየት የምትፈልገው?
እስከ 70 እስከ 65 ኪሎ መሆን ሆኜ ራሴ ማየት እፈልጋለሁ። ወደ ክላሴ ተመልሼ መማር እፈልጋለሁ። ቀንሼ ጓደኞቼ ጋር በቃ ጥሩ ነገር ማየት እፈልጋለሁ።
እንግዲህ አሁን ገና 20 ዓመትህ ነው። በጣም ብዙ እቅዶች፣ በጣም ብዙ ህልሞች እንደሚኖሩ አስባለሁ እና አሁን በወደፊት ፕሮግራማችን ላይ ማንን ነው ማግኘት የምትፈልገው?
እና ከጎኔ ቆሞ እንዲያደርግ በቃ ስራ የሚለኝ፣ በርታ የሚለኝ እንደዚህ አይነት ሰው ነው የምፈልገው። እባክህ ቶማስ ኃይሉ ከኪሎ በመቀነስ ውፍረቴን እንድቀንስ እንድታግዘኝ በጣም እፈልጋለሁ። ዛሬ ቀጥራኝ ነበርና ለምን እንደቀጠረችን ግን አላውቅም።
እና እሷን ለማግኘት በጣም ጓጉቼ ነበር።
ሰላም።
ሰላም።
እንዴት ነህ? ሰላም ነው። እንዴት ነህ?
እግዚአብሔር ይመስገን።
አለሁ።
እንዴት ነሽ?
ዝናቡ እንዴት ነው?
በጣም ደስ ይላል።
እኛ ሴቶች ዝናብ አንወድም። ቶሎ ወደ ጥላችን ነው የምንሸሸገው፣ ወደ ቡትስ ጫማችን ምናምን። አንተ በዝናቡ መጣ።
በጣም ደስ ይላል።
ባለፈው እንዴት ነበረ ቆይታችን?
በጣም ጥሩ ቆይታ፣ በጣም ደስ የሚል ቆይታ ነበር። አብረን ነው።
አዎ። ቀነስክ እንዴ ከዛ በኋላ?
ትንሽ ለውጥ አለ።
በእውነት? እሺ፣ ዛሬ ደግሞ እንግዲህ አንድ ይዤ የሚሄደው ቦታ ይኖራል። ከዛ በኋላ ደግሞ እንደውም በደንብ ለውጥ ይኖራል ብዬ አስባለሁኝ።
እሺ።
ወደ አንድ ቦታ ይዤ ልሂድ።
እንዴ ደስ ይላል። ወደዚህ ይዛ ስገባኝ በጣም ጓጉቼ ነበር እና ቶማስን አገኘሁት። ላገኘውም በጣም ነበር ፈልገው፣ በጣም ነበር ምጓጓው።
Hi, welcome, welcome, welcome። እንዴት ነሽልኝ? ደህና ነሽ? አለሁልሽ።
እንዴት ነህ?
Peace ነው? ሰላም ነው? ሁሉ ሰላም?
አለሁ።
Big man, big man, big man, big man, what's up? እንዴት ነህልኝ? ሰላም ነው? እንዴት ነው?
ላምን አልቻልኩም እና በጣም ነው ደስ ያለኝ።
እንዴት ነህ? ሰላም ነው?
ዛሬ እንግዲህ የ2030 እንግዳችን የሆነውን ጊዜ ይዤልህ መጥቻለሁኝ።
እሺ።
ታውቀዋለህ?
ቲክቶክ ላይ ብዙ ጊዜ mention አድርገውኝ ያውቃል። ያው እኔም አንዳንዴ ወፍራም ሳይ ምራቄን እወጣለሁ
አይደል?
ባገኘ ይሄንን ምናምን እያልኩኝ።
ስለዚህ እሱ በጣም ምራቅ አያስውጥም።
ምንድን ነው የእሱ ፍላጎት? ፍላጎቱ ምንድን ነው?
እሱ እንግዲህ በጣም መቀነስ እፈልጋለሁ ብሏል። ብዙም ደግሞ እንድታወሩም እኔ ጊዜ እሰጣችኋለሁ። የምታወሯቸውም ሀሳቦች ይኖራሉ። እስቲ መቀነስ እፈልጋለሁ ብለሃል። ይኸው ቶሚን አግኝተኸዋል። ንገረው በደንብ ማውራት የምትፈልገውን ነገር። እኔ ጊዜ ልስጣችሁ።
Okay, fine። እሺ። ስለመጣ ደስ ብሎኛል።
በጣም ደስ ብሎኛል። አንተ
ቲክቶክ ላይ ምናምን post ሲያደርጉ ምናምን ያለው tag mention ምናምን ሲያደርጉኝ ምናምን አያለሁኝ።
አዎ፣ በጣም።
እንዴት ነው? እስኪ ወደ ውስጥ እንግባና ምን እንደሚመስል ምናምን ምናምን እያየን በዛውም ደግሞ ስለ አንተ እንዴት መቀየር እንደምትፈልግ ምናምን እናወራለን። Let's go።
እሺ።
እሺ፣ ጂማችን ይሄን ይመስላል። በጣም ብዙ professional trainer ኦች አሉን። ዳንስ fitness ኣችን እዛ ጋር ነው የምንሰራው። ጂማችን ደግሞ functional workout ነው training የምናደርገው። እስኪ አንተ ለመቀየር ምን ያህል ዝግጁ ነህ? ምን ያህል ፍላጎት አለ? እስኪ እሱን በደንብ ንገረኝ።
የኔ ዝግጁነት ከ100% በጣም መቀየር እፈልጋለሁ። ተለውጬ በጣም ሰው እንግዲህ ከእኩዮች ጋር ያው ብዙ ጊዜም ያው ተደሰች ቦረቄም እንደሰው ብዙ አልተጫወትኩም።
ማንም ሰው ጤናማ ለመሆን ግዴታ እንቅስቃሴ ማድረግ አለበት። ግን ምንድነው መሰለህ፣ ያንተ commitment ነው እንድትቀየር የሚያደርግ እንጂ እኛ ቤት ስለመጣ ብቻ አይደለም። የ6 ወር ፓኬጅ እንሰጥሃለን።
እሺ።
ለ6 ወር ያህል በደንብ follow እናደርግሃለን።
ቶማስ የ6 ወር ፓኬጅ ሰጥቶኛል እና በጣም ነው ደስ ያለኝ። በጣም ውፍረቴን ለመቀነስ፣ ኪሎዬን ለመቀነስ በጣም እፈልጋለሁ።
ሚዲያ ላይ ስላለን ሳይሆን በቃ ከልብ እኔ መቀየር እፈልጋለሁ። So አሁን መቀየር የምትፈልግ ከሆነ ኬክ ማስታወቂያ አትሰራም፣ በርገር ማስታወቂያ አትሰራም፣ እንደዚህ junk food ኦች ምናምን ነገር አትበላም፣ አታደርግም። እኛ በምንል መንገድ ነው የምትሄደው። Are you ready for that? ማለት ዝግጁ ነህ?
በጣም ዝግጁ።
Are you sure?
እውነት።
ቲክቶክ ላይ mention ቢያደርጉኝ ይጣልሃለሁ።
እውነት ችግር የለም።
Bravo ናሽ። ጆ ይባላል። ላስተዋውቅህ፣ trainer ነው። ከዚህ በኋላ አብሮክ ይረዳሃል። ጆ ና ተዋወቀው።
ሰላም፣ ዶክተር ጳውሎስ እባላለሁ። የኢትዮ ዳንስ and Fitness ያው ሐኪም አማካሪ coach ጭምር ነኝ። Realistic መሆን መቻል አለብን። Realistic ስልህ የሆነ ሊሆን የማይችለውን promise ለራስ ማስቀመጥ አይደለም ያለብን። በጊዜ ሂደት ስራ ይፈልጋል፣ ልፋት ይፈልጋል። በዛ ልፋት ውስጥ አልፎ የተሻለ ለውጥ እያመጡ አንተን ወደ habit ኡ መክተት ነው። እንደዚህ የተጋነነ አይነት ሰውነት ክብደት ሲኖር መጠየቅ ያስፈልጋል። ሆርሞኖች ላይ ችግር አለ ወይ ብሎ የነዛ ነገሮች ማየት ያስፈልጋል። ከዛ ውጭ ግን እዚህ ግን እንደ ቤት እኛ የምንጠብቅብህ ሁለት ነገሮች አሉ። አንደኛው ያው ሁልጊዜ እዚህ መጥተህ መስራት ይኖርብሃል። ከዛ ውጭ ደግሞ አመጋገብ ላይ ስንመጣ ጣፋጭ ነገሮች ይወገዳሉ። ነጭና ነጭ ነገር ይዘት ያላቸው ምግቦች ይቆማሉ ማለት ነው። Okay፣ ጊዜ አይመስልም?
ደስ ብሎኛል።
በጣም።
እሺ፣ አሪፍ ጊዜ ነበረ።
እንዴት ነበር?
በጣም ደስ ይላል።
አሪፍ ነው። አዎ።
So በእኛ በኩል የምንችለውን ሁሉ ነገር support እናደርገዋለን፣ እንረዳዋለን።
እንግዲህ
በእኛ በኩል ምንም ችግር የለውም። እንደነገርኩሽ የእሱ commitment ነው ትልቁ ነገር እንዲቀየር የሚያደርገው፣ እሱ ጠንካራ መሆኑ ነው። የተባልከውን ነገር በፍጹም ማቆም የለብህም። እኛ የምንሰጥህን አመጋገብ follow up ማድረግ አለብህ። Workout ን follow up ማድረግ አለብህ። እንደዛ ካደረግ፣ በሰዓት የምትገኝ ከሆነ፣ የምትሰራ ከሆነ ይኸው ቃል እንገባለን። ለሁለት ከፍለን እንሰጣቸዋለን፣ እናሳያቸዋለን። እሺ፣ ይህን እናጠፋዋለን።
ከ2030 ጋር ነው ቆይታ እያደረጋችሁ ያላችሁት። ዛሬ እንግዲህ ግዛቸውን ይዘን ከቶሚ ጋር አገናኝተን ቆንጆ ቆይታ አደረግን። ቀጣይ ሳምንትም ሌላ እንግዳ አሪፍ ፕሮግራም ይዘንላችሁ እንመጣለን። ወደ ስቱዲዮ እንመለስ።
2030 ነበር ስትከታተሉት የነበረው። አሁን ደግሞ ልንለያይ ነው።
ልንለያይ ነው። ሳምንት የምትወዷቸው፣ የምትዝናኑባቸው፣ ትምህርቱም ጨዋታውም ቁም ነገሩም ያለባቸውን ፕሮግራሞች ይዘን እንመጣለን።
ከእናንተ የሚጠበቀው ከኛ ጋር መሆኑ አሪፍ ጊዜ ይኖረናል።
እንግዲህ ሳምንት እንገናኝ። አብረናቸው የነበርነው መልእክተ ዮሐንስና ጌታሁን አሰፋ እንዲሁም ከመላው የ2030 ፕሮግራም አዘጋጆች ጋር ነበር። ደህና ሁኑ።